የኔ መልስ የምትመልሱት እናንተ አይደላችሁ፣ እሱ ነው። ከዛ ቤት ተከራይተን እንክፈልና አንቺ እዛ ኑሪ ያሉ ደግሞ ፈራሁት። ዘመዴ እንዲህ ካደረገኝ ባዳ ምን ብዬ ነው የማምነው? እቺ ልጅ እኔ ያልቻልኩትም አግባትና አብራችሁ ኑሩ፣ እኔ ትቼ እሄዳለሁ ስትል ከዛ እሱ ራሱ ደነገጠ። ያን ነገር ማስታወስ ስለማልችል ሰውን ሳገኘው ወደ ቀልድ ነው የሚሄደው። ከዛ እያዩኝ እየከሳው መጣሁ። ቃል ሁሉ እኔ ጋር የሚደርሰውን ሁላ ጎረቤት ይነግሩታል። እሱ በቃ እቺ ልጅ ትሞታለች፣ ክፍለ ሀገር መሄድ አለብኝ፣ ቤተሰቤ ደግሞ ይናፍቁኛል እኮ። እንደዛም ሆኖ አባቴ ጋር እዛ ቤት ግብት ስል ማን ባገኘው ጥሩ ነው? የደፈረኝ ሰውዬ ብላውን ይዤዋለሁ። ከዛ ቆምኩትና ውጊ ውጊ ያለኝ የሆነ ጭንቅላቱን እንዲህ ቆርጠሽ ስንከባለሉላት አየኝ። በውስጤ የሆነ የማይሆን ነገር ሊፈጠር ስል ስነ ስርዓት መሞት አለብኝ ብዬ ወሰንኩ። ያን ቀን ራሴ ላጥ የሆነ ልጅ ተዋወቀኝ። ተቀበልኳትና 6000 ነበረ። ህጋዊ ነው፣ ልክ ነው። አካውንቱ ዩቱብ ላይ ነው ያየሁት። ሄጄ ከፈልኩት። ቆይ አሁን ዳጊ ይሄን ሁሉ ብር መውሰድ ተገቢ ነው? እና ብዙ ሰው ለመነኝ እንዳትደርሱብኝ። ወንበሩላ እስከ ማንሳት ጀመርኩት። እዛ ውስጥ ስላሴ ቤተክርስቲያን ውስጥ ገብቼ ማለት ነው። እንዳትነኩ፣ የኔ መልስ የምትመልሱት እናንተ አይደላችሁ፣ እሱ ነው። ስላሴ እሱ ነው የሚመልስልኝ ብዬ በስንት መከራ አባብሎኝ ምናምን ወጣሁትና ልወጣ ብዬ በር ላይ ቆሜ ማልቀስ ጀመርኩት። በጣም ረዥም ሰዓት ከማልቀስ የተነሳ አዙሮ ድንጋይ ላይ ጣለኝ። ከዛ የሆነ ሴትዮ ነበር ለካ ከመጀመሪያም ስገባ እያወራሁ ነው የገባው መሰለኝ። አሁንም ታየኛለች። ልታናግረኝ ፈልጋ ትጨርስ ብላ ነው። ስላሴ ደግሞ ሰርግ ነበረ፣ አዳራሹ ነው ይሄ የስላሴ አዳራሽ፣ በዛ ነው እኔ የምወጣ። እዛ የሆነ ልጅም ከውጭ ገና መጥቶ ሶስተኛ ቀኑ ነው ስልክ እያወራ እምባ ደርቆ ምናምን የሌላ ሰው ሆኛለሁ። ትቻት አልሄድም ብሎ ነው እሱም የቆመው እና ብዙ ሰው ቆሟል ከኋላ፣ እኔ አላየሁትም። ስወርቅ ነው ውሃ ሳቶኝ ምናምን የት ነሽ ስል እዚህ ካምፕ አልኩት። ልጁ አብረን ካልሄድን አለ። አይ እኔ የትም አልሄድም፣ ቀጥታ ወደ ቤት ነው የምሄደው አልኩት። ለካ አንድ ግቢ ነን። እሱ ከውጭ መጥቶ እህቱ ጋር ነው ያረፈው። ሰላም ትባላለች፣ ስለ እኔ ታውቃለች። ምንም አዲስ አይደለም። እነሱ ሁሌ አንድ ቀን ትሞታለች ብሎ የሚጠብቁኝ ሴት ነኝ ሁሌ። ትምህርት ቤት ደግሞ ክፍያ ነበረብኝ። ልወጣ ማሰብኩትና ምግብ ዝግጅት ጀምሬ 4 ወር ነው የሚቀረኝ። እቺ 4 ወር እንኳን ተምሬ በደህና እንትን ደግሞ ጥሩ ውጤትም ነው ያመጣሁት በምግብ ዝግጅት። እችንማ ሳልጨርስ አልወጣም ብዬ ሊያዘኝ። ከዛ ለምንድን ነው የማትወጪ ምናምን ውጭ ላይ ስሉኝ ይሄ ይሄ እንዲህ እንዲህ ብዬ ነገርኩት ስለ ትምህርቱ ምናምን። በቃ እህቴ ጋር ልውሰድሽ እሺ ብዬ ሲሄድ ደወለላት። ሰላም ነኝ ስላ መጣች። ወይ እቺ ነች እስቲማ አንድ ቀን ትሞታለች እንዲህ ነው ያለችው ገና እንደመጣችው። ስለዚህ እኔ ልግባውና አንተም ናና ብቻውን ትግባ፣ ማታ ብቻዬን ነው የማድረው። ባይሆን ማታ እኔ ቀስ ብዬ አወራታለሁ ጠርቻት፣ እሱንም ከተኛች ጠብቀን ትገላታለች። እሺ ብለን ገባው። ትልቅ የስልክ እሱ እንትን ነበረ የሚሰራ ያን ጊዜ የኃይለማርያም ደሳለኝ bodyguard ነበረ። ስልክ ሰጥቶኝ ነበረ። ትልቅ የስልክ ይዤ ነው እንዲህ የተደፋው። ስልኩ ስንት ቦታ እንደሆነ ደፋችኝ። ደግሞ አልቅሰሽ እዛ እግዚአብሔር ምን እንደተበደለ ሰው ደግሞ ለመሆን እዛ ይሄኔ ብለሽ ነው አይደለም ምናምን አለች። ኧረ እኔ አልቅሼ አይደለም እግዚአብሔር እያመሰገንኩ ቆይቼ ነው። ምን ጽድቅ ሰርተሽ ነው የምታመሰግኝ? ኃጢአትሽ እኮ ምናምን በላይ ነው ስትላት እሺ አልኳት። ከዛ በንጋታ ያ ልጅ ደውሎልኝ ትምህርት ቤቱን ዘጋልኝ። ከዛ ቤት ተከራይተን እንክፈልና አንቺ እዛ ኑሪ ያሉኝ። ደግሞ ፈራሁት። ዘመዴ እንዲህ ካደረገኝ ባዳ ምን ብዬ ነው የማምነው? አይ እዚሁ እስቲ ቆይ አልኩት። እስቲ ቆይ ምናምን እያልኩት እሱም ወደ መቀሌ ሄደ ቤተሰብ ለመጠየቅ። ይደውልልኝ ነበረ በሰዓቱ። ከዛ ጠፋ ጠፋ እሱ በዛው አልቆየም። የሆነ ደስ የማይ እንትኖች ሲነሱ በዛው ቆመ። አዎ ግን ብዙ ቀን እንደዚህ ውጭ አሳድራኝ ታውቃለች።
ግቢ ውስጥ?
ግቢ ውስጥ አሁን ቅዝቃዜ ልነግርሽ አይችልም። እዛ የኖረ ሰው ነው የሚያውቀው። ግን ወደዛ እንዳልመለስ እንዴት ብዬ ልመለስ? እንደዛ እንደዛ ሄጄ አንድ ቀን ጠራችሁ። ሌሊት እንጀራ እየጋገርኩ ነው እንደው መስታወሳለሁና ደውለና አለችው።
ማን አባትሽን?
ኧረ አባቴን ምን ትደውላለች ባልየው።
እሺ።
ከዛ እሺ ምንድን ነው ምናምን እቺ ልጅ ነው ያልቻልኩትም አግባትና አብራችሁ ኑሩ እኔ ትቼ እሄዳለሁ ስትል ከዛ እሱ ራሱ ደነገጠ። ለአንቺ አይደለ እንዴ ዝምድና ራስሽ አይደለ እንዴ ያመጣሻት እቺ ልጅ ምን አርጋሽ ነው ምናምን እናንተ እኔ መጥቼ ትዳራችሁን ከንበጠበጥ ወዴትም ልሂድ እኔ እሄዳለሁ። ከዛ በፊት ያልኩሽ ልብሴን ስቀይር ሴትዮ እዛ አይታን ነበረ። እሷ አላየችኝም፣ ሌላ ሰው ነው ያየኝ። እና በጣም ነው የምላከው፣ በጣም ነው የምስቀው። ሁሌ ቀልድ ላይ ነው በቃ የኔ።
ያን ነገር ማስታወስ ስለማልችል ሰውን ሳገኘው ወደ ቀልድ ነው የሚሄደው። ከዛ እያዩኝ እየከሳው መጣሁ። ከዛ ጊዜ ጀምሮ እኔን መከታተል ጀመሩ። እስከ አስተማሪ ኤልኤም ምግብ ቤት ነው እንደውም 5 ኪሎ ጋር እየቀነስኩት እየቀነስኩት እየከሳው ስመጣ አንድ ቀን ጠራች። አለምነሽ ትባላለች። በጣም ምርጥ እናት ነች። ነው ያለች። ምን ሆነሽ ነው? በጣም እኮ ከሰውነት ተራ እየወጣሽ ነው። ቤት አልተመቸሽም አለች። ኧረ በጣም ተመችቶኛል፣ በጣም ብታይ እንዴት እንደተመቸኝ አልኳት። ከዛ እንደዚህ እኮ ነግሮኛል ብላ ነገረች። ለምን እኔ ወስጄ አላሳድግሽም አለች። ፈራሁትም ደግሞ እሷ ነው ምን ብዬ ነው አሁን የምሄደው? ቤት በቃ ስትወስኝ ነው ያለች። አንድ ቀን ምርር ስለኝ በቃ ልመጣ ነው አልኳት። ግን እሁድ ነይ፣ እኔ ስራ ንግድ ባንክ ነው የምሰራ፣ ስራ ስለምሰራ እሁድ ነይ ስትለኝ አይ ሚኪንማ የትም ጥዬ አልመጣም፣ ልጇ ነው በጣም ነው የሚወደኝ ከልጄ በላይ። እኔ ማለቴ አንዳንድ ወልጄ ራሱ እንደዛ እወደዋለሁ እላለሁ።
አይዞሽ አይዞሽ። ተመልካቾቻችን በጣም የሚገርም ታሪክ ነው እየሰማ ያለሁት። እኔ ከካሜራ ውጭ ሆኜ ነበር እያወራት የነበረው፣ ግን በጣም ታሪኳ በጣም የሚገርም ነው። ብዙዎቻችን በዚህ አይነት ነገር ውስጥ እያለፍን ያለን በርካታ ሰዎች እንኖራለን። በጣም ይረብሻል። ግን አንዳንዴ እንደዚህ ሲወጣ ጥሩ ነው። እናቴ ሲወጣልሽ ስታወሪው መልካም ነው። ግን በጣም የሚገርም ተአምር ነው እየነገርሽኝ ያለሽ ነው። ተከታተሉ። ለማንኛውም አይዞሽ።
ሚኪን ማለት የወለድኩት ልጄ ነው የሚመስለኝ። አንዳንዴ ጠዋት ከ kitchen ወደ ቤት ሲሄድ ኮቴን ስሰማ ይዘላል። ገና ወራት ነው። እኔ ትቼ ስሄድ ራሱ ገና 8 ወሩ ነው፣ ግን የሆነ የአመት ነው የሚመስለው። ርቦት ሕፃን ጡት አይፈልጋትም እና እንዴት ብዬ እሱን ትቼ ልምጣ? እሱ field ወጥቷል። አሜሪካ ሀገር ነው የሄዱት ከኃይለማርያም ጋር የመጨረሻ።
Okay፣ ስራ ስልጣን ሊለቅ ሲል።
ያው ሊለቅ ሲል የመጨረሻ አሜሪካ ነበር ሄደው። ከዛ ልጄ ያውቃል ሁሉ እኔ ጋር የሚደርሰውን ሁላ ጎረቤት ይነግሩታል። እሱ በቃ እቺ ልጅ ትሞታለች፣ ረግፍ ትሆንብህ፣ በቃ ልጄ ትንሽ ይደግ እንጂ እሷንም ምናምን ደህና ቦታ ምናምን ይላል። እሱም ለልጁ ነው። አንደኛ ምንም ፍቃድ መውሰድ አይችሉም። አጋጉል ሰዓት ላይ ነው ያለው። ፍቃድ መውሰድ አይችልም። ምንም ማድረግ አይችልም። በቃሽ ሰኞ ነይ ግን ማንም ቤት የለም ይቀበሉሻል አለች። ቅዳሜ መጣ እሱ እንደ ድንገት ከዛ ከአሜሪካ። ከዛ ሌሊቱ መምጣቱን አወኩትና ልብሴን እሷ የገዛችልኝ ልብስ መርጬ ቁጭ፣ እያንዳንዱ የገዛችልኝ ነገር የገዛችልኝ ስጀመር አንድ ሱሪና አንድ ሹራብ ነው። ምንም አልገዛችልኝ። እሱን አስቀምጬላት ልብሴ ምናምን ጎረቤት የእሱ እኛው ጎረቤት አስቀምጭልኝ፣ ሲመቸኝ አንድ ቀን መጥቼ ወስዳለሁ። ጠዋት ልጠፋ ነው አልኳት። ደስ አላት። በጣም ነው ደስ ያላት ሲበዛ። ከዛ ሌሊት ተጫጩን ምናምን ተጣልተናል። ማታም ሲመጣ በቃ እንዲህ እቺ ልጅ እኔ አንገብግባይ ሊደፋኝ ነው ምናምን ምናምን ስትለው ምንም አላለውም፣ ትቷት ወጣ። እሷ ጋር ነው ደግሞ ያን ቀን ያደርኩት። እኔ እዚህ ደሪ ብላኝ እሷ የተኛችበት አልጋ ላይ። ከዛ ተነሳውና ሌሊት ቶሎ አሁን ወተቱን አፊ አለች። እውነትሽ ነው አልኳት። እሺ እሺ አፈላለሁ አልኳትና ወተቱን kitchen አስቀምጬ ዘግቼ ልብሴን ወስጄ ዘበኛው እንዲህ አንቀላፍቷል። ቢያየኝ አይለቀኝም። እንደ አበደ ሰው ደግሞ እንዲህ ዳገት ነው በሩ ስትወጪ። እኔ በረርኩ ነው እንጂ ሮጥኩት አይባልም። ሮጥኩት ስንት ሰዓት ነው? 11 ሰዓት።
ሌሊት።
አዎ፣ ስላሴ ቤተክርስቲያን ገባው። አሁን እንትን ነበረች ድንጋይ ላይ ቦርሳዬን አርጌ ሻንጣዬን ላጥ ስልኬን አወጣሁትና ሲሙ መዝጋቱ እንኳን አልችልም። ስልክ ብዙ ከማንሳትና ከመደወል ውጭ ሌላ ነገር አላውቅም። ሲሙን አውጥቼ በእጅ ያዝኩት። Silent ማድረግ ነው በእኔ ቤት።
ወይኔ እኔ እናት።
ያዝኩት በእጅ ተኛው። ከዛ ሰውም እየመጣም እየገባም ስራ ምናምን ብቻ ፀሐይ ወጣ። 4 ሰዓት ሆነ። መልሼ ሳየው ስልክ ውስጥ ከዛ ተደወለልኝ፣ አወጣሁት አሁን። ከዛ ደውዬላት ስላሴ ቤተክርስቲያን ነኝ ያለሁት እንዴት ልምጣ አልኳት። ከዛ የት ነው? ስላሴ ቤተክርስቲያን። በጣም ጥሩ። እንዲህ እንዲህ ደግሞ ፒያሳ ገበያ ሄዳለሁ ሄድ ነበረ በፊት ስለማውቀው እንዲህ እንዲህ ታክሲ ጋር መጣሽ ቤላ 18 አውርደኝ በይ ረዳቱን አለች። ጠይቄ 18 ወረድኩት በርጋ ደወልኩላት እዛው ደርሼ። ከዛ ወጥታ ተቀበለችን። ሂጂ ሻወር ግቢ አለችኝ። ሻወር ገባው። ነስት ሰፈር ገበያ አብረን እንሂድ አለችኝ። ገበያ ወሰደችኝ። ያን ቀን ነው ቤቷን ከፍታ ሙሉ ቤቷን ከፍታ ትታን ሄደችው። ምን ልስራ?
ግራ ገባ።
አእምሮዬ ሲጀመር አእምሮዬ ደንዝዟል። እዛም መጨረሻ ልወጣ ስል ቤተክርስቲያን ሄዳለሁ ብዬ ገበያ የምትሄድ ሴትዮ ሆኛለሁ። ከጭንቀት ብዛት ወጥቼ ትልከኛለች። ምን እንደላከችኝ ጠፍቶብኝ ስንት ቀን ቀጥቅጣኛለች። በቃ ምንም ዞሮብኛል። ወዴትም እንደምሄድ ምን እንደማደርግ ስወጣ መግቢያ ይጠፋብኛል። ቤት ሲሆን እራሱ አንዳንዴ ቤት መሆኔን እራሱ አላምንም። በዛ ሰዓት ነበር እሷ ጋር የሄድኩት። ሲሄድ ከዛ እሷ ምን አደረገች? ይሄ የቤተ ክርስቲያን ፊልሞች ታሪክ ምናምን ከፍታልኝ። አንዴ ከተከፈተ ደግሜ መክፈት አልችልም። ከዛ ነፃነት ዘነበ ስልጠና እንደዚህ እንትን ላይ የግል ስብዕና ስልጠና ላይ የሚሰራ የዳዊት ድምፅ ነፃነት ዘነበ ነው። መጀም እንደሁም መድረክ ይሄዱ ነበረና እዛ የቀዱትን ነው ደጋግመሽ ስሚ እያሉ እየሰማሁ እየሰማሁ የቤተ ክርስቲያን ይደግሟል። ለአንድ ወር እንድች ውሃ ነክቼ እንዳነክ እያለች እየከለከለች፣ በፍጹም አንቺ ስጀምር ወደ ራስሽ ነው መመለስ ያለብሽ፣ የምትሰሪበት አይደለም፣ ወደ ራስሽ ተመለሽ ያለች እና ስተኛ ሌሊት ብዬ መነሳት ነው በቃ የሆነ ሰው የመጣብኝ እየመሰለኝ እና በጣም ኃይለኛ እንትን ውስጥ ገብ እንደዛም ሁኝ በቃ ስራ መግባት አለብሽ አለች። አንድ አመት ያለ ስራ ተቀመጥኩት። አሁን እየተላመድኩ ቤት ውስጥ መስራት ጀመርኩት። ከእሷ ጋርም ተግባቦት ምናምን ከልጆች ጋር ሁሉም ተግባባን። አሁን ሰላም ሆነ። እሺ ብዬ ካንጋሮ ፋብሪካ ገርጂ ፋብሪካ ገባሁ። እየሰራው 3 ወር ማስቲሽ ሰራ። ከዛ ውስጤ ደስታ ሊሰጠኝ አልቻለም። ሰው ጋርም ሰራለሁ፣ እዛም ደግሞ ፋብሪካ ሰራለሁ።
እሷ ጋር መልካም ፈቃድሽ ነው።
አዎ፣ ማለቴ እንደገባሁት በወር ምናምን አባቴን ጠርታ መሀል ላይ የረሳሁት እንደ ልጅ ላሳድግሽ እንደ ሰራተኛ ልቅጠርሽ አለች። ሰራተኛ የሚባለው ነገር ጆሮዬ መስማት አይፈልግም። አይ እንደ ልጅ አሳድግኝ እንደ ሰራተኛ እንዳትቆጥርኝ አልኳት። እሺ ብለን ቀጠል ነው። በዙ ፊቴ ተበላሸ። ኬሚካል ነው ይበናል። ስትሰፊ ላብ ነው፣ ቤቱ ሙቀት ስለሆነ ያልብሻል። ኬሚካል አለው ቆዳው። ፊት ከጥቅም ውጪ ሊሆን ትንሽ ቀር ይህን ስራ ማቆም አለብሽ፣ ፊትሽ ተበላሽቷል አለች። ከዛ አልነገርኳትም እሷን። እሺ አልኳትና ምን አረኩት፣ እዛ እየሰራው ሌላ ስራ ፈለኩት። ማለዳ ሆቴል 4 ኪሎ ሳታቅ 3 ወር ሰራው። እሷ ካንጋሮ ነው የምትሰራ ብላ እያሰበችኝ እንትን አልፈልግም፣ ማጨናነቅም ሰው መጠየቅ አልፈልግም። ማድረግ የፈለኩትን ሰው ብዙ ጊዜ ሲያቆመኝ ስለማየው ቤተሰቦች ከጠየኳቸው ታቆመኛለች ብዬ ስላሰብኩት አልነገርኳትም። 3 ወር ማለዳ ሰርቼ ከዛ አንድ ቀን ነገርኳት። ማለዳ እኮ ነገ ቀጠሩኝ አልኳት። እኔ እኮ እየሰራው ነው። እሺ ብላ እንደውም መታ ከልጇ ጋር እዛ ምናምን አንድ ነገር ይጠቀሙ ነበር። ልጄ ብላ ታስጠራኝ ነበረ። የምን ሰራለሁ ብያት ነው ደግሞ እዛ ምግብ ዝግጅት ረዳት ሼፍ አይደለሁም፣ ጽዳት ነበርኩ። ሽንት ቤት እናጥብ ነበረ። አንዳንዴ ብርጭቆ ተወስደኛለች ሴትዮ አንቺ ትንሽ ብላኝ ስንት ቀን ይመጡብኝ። ኮሮና ገብቶ ነበረ። ደግነቱ ማስክና እንትን እስከዚህ አስር ነበር። እግራቸው ስር ሄጄ እየጠረኩት ሳታቀኝ ማለት ነው። ሼፍ ብያታለሁ። እንደዛ መሆንም እዛ መታ እንትን ስትል ልብሴን አንድ ቀን በቃ እንደ እንትን ለብሼ የወጣሁት አገዙኝ ሰራተኞቹ። አንድ ቀን ሳላቅ ነው የመጣችብኝ። ሁሌ መታ check ታደርገኛለች እንደ ልጅ። ከዛ ያን ቀን እንደምንም አመለጥኩት። አሁንም እዛ እያለሁ አልተመቸኝም ይሄ ስራ፣ ውስጤ ምንም ሬካ አልቻለም በእነዚህ ስራ። እዛ ሆኜ መስተንግዶ ፈለግኩት። 6 ወር ኮካ 6 ኪሎ ዩኒቨርሲቲ ፊት ለፊት ጄን በርገር ቤት አለ። አንድ አመት ሰራሁ። ሳልነግራት ግን 6 ወር ቀደም ብዬ ሰርቻለሁ። ከዛ ሲመሽ እየመሸ እንትን ስል ይህ ነገር መሽቷል፣ እራት ደግሞ ይጠብቁኛል። እኔ ካልበላ አይበሉ፣ ቁጭ ፍጥጥ ሁሉ ግማሽ ሰዓት ነው የምሰራው። ጠዋት የቤቱን ስራ ፏፈሽ አድርጌ ከሰዓት ሰራለሁ፣ ማታ ደግሞ ይጠብቁኛል። እኔ ከዛ እንደዛ ነው ስሉ ድንገት እዛ ሌላ ነገር ተፈጠረ። እሷ ደስ አላላትም፣ እያኮረፈች ምናምን ቤት ውስጥ አሁን አለመግባባት መጣ። ይሄን ነገር ለመድፈን ማቆም አለብኝ ብዬም ልወሰንም አሰብኩት፣ ብርም ያስፈልገኛል ብዬ አሰብኩት። ከዛ ቀን ጀምሮ ቀረሁት ስራውን። ለእሷ ብዬ አይደለም እርግጥ አጋጣሚ ተገጣጠመና ስራውን ተውኩት።
አጋጣሚ ተገጣጠመ።
ስራውን ትቼ ክፍለ ሀገር መሄድ አለብኝ። ቤተሰቤ ደግሞ ይናፍቁኛል እኮ እንደዛም ሆኖ።
የሚገርም ነው በጣም።
በቃ ጎረቤቱ የሆነ ደህና ነገር ውስጥ እንዳለፈ ጎረቤት ይናፍቀኛል፣ ቤተሰብ ይናፍቀኛል። በቃ የሆነ በየቀኑ ብሄድ ደስ ይለኛል እዛ እነሱ ጋር። ከዛ ሄድኩት አንዴ 50,000 ምናምን ሰርቼ ነበረ እና መስተንግዶ ያስቀመጡ አሁንማ ማስደሰት አለብኝ ብዬ መርካቶ ሄጄ ወደ ስንት ሽፎን ነው የገዛሁት። አከራይ የተከራዩት ልጆች እራሱ አልቀሩኝም። ማን አለ ብዬ sister ን ጠይቂያት እንትን በዓል ትሄዳለች፣ ቤተሰብ አትሄድም፣ ይሰማታል። በቃ እሷ አቅ ነበረ እኔ ጋ ለእነሱ ተገዝቶ እኔ ምን እንደሚሰማኝ ስለማውቀው በቃ ደግሞ እዛ አበዛሹ የሰው ልጅ አይመለከትሽም። ሁለት ወንድሞች አግብቷል። ለሁለቱም ይዤ ሄድኩት። አታውቅም ማዘር። ይዤ ሄድኩት። በዓል ዋልንና አይደለም ሳንውል ቅርጫ የት ነው? እኛ ግቢ ነበረ። በፊት ሳር ያለበት ቦታ ነው። አሁን ቤት ስለተሰራበት እኛ ግቢ የከብቶች እንትን አለ በሊንሾ የተሰራ፣ እዛ ላይ ነው በሬው የታረደው። እዛ አባቴ ጋር ስጋ ስጠኝ ቀይ ስጋ ብዬ ብላዋ ይዤ አባቴ ጋር እዛ ቤት ግብት ስል ማን ባገኘው ጥሩ ነው? የደፈረኝ ሰውዬ ደግሞ ቁጭ ብሏል። ተንበርክኮ እንትኑን እየገፈፈ ነው ቆዳው። ብላውን ይዤዋለሁ። እኔ ቀይ ስጋ ስጠኝ ልለው ነው፣ አይቻልም ስጀመር። ግን እኔ አሁን አዲስ አበባ ሄጄ ከመጣሁ በኋላ ትንሽ እንትን እንዲያሆኑ መጡ። ከዛ ቆምኩትና ውጊ ውጊ ያለኝ ይሁን ጭንቅላቱን እንዲህ ቆርጠሽ ስንከባለሉላት አየኝ በውስጤ የሰውዬ ጭንቅላት። ከዛ በቃ ቁረጪ ቁረጪ ነው ያለኝ። ቆርጬ ስጥ ሁሉ ነገር ታየኝ። ከዛ እንዴት እንደሆነ ለቅ አባቴ አየኝ። ሰውዬውን ለካ እኔ ዝም ብዬ እያየሁት ነው። ኬት ልጀምሮ ልውጋው እንትን ልበለው እያልኩት እያሰብኩት አባቴ ቀጥ ብሎ ያኛል። አሃ ጸጉሩ ሲመለጥ ምናምን እሱ እንደሱ ነው የመሰለኝ። ጸጉሩ ሲመለጥ እንትን እያየሽ ነው ስል ድንግጥ አልኩት። እዛው አስቀመጥኩትና ወደ ኋላ ተመልሼ ሁሌ የማለቅስበት ድሮም እዛ በነበርኩ ወደ ኋላ ቤት ጀርባ አለ። እዛ ሄድኩትና ሙሉ ቀን ጠፋሁ። ቢፈልጉኝ ቢፈልጉ ስልኬንም እዛው ነው ያለው። ሳለቅስ ሳለቅስ ዋልኩትና ታጥቤ እንዳይሰማቸው ጓደኛዬ ጋር ላድር ነው ጎባ የምትባል ሀገር። እኔ እኮ የትም እዛው ነው ያደርኩት ግቢ ውስጥ ከግርቡ ጀርባ የኮቦት እንጨት ምናምን የሚቀመጥበት አለ። ተኛውና ሌሊት እነሱ አልተነሱም። ፊቴን ታጠብኩት፣ ምንም አልለበስኩትም። እንደዛው ቤተክርስቲያን ሄድኩት ገብርኤል። በቃ እግዚአብሔር በሰላም ብቻ ውሰደኝ ወደ አዲስ አበባ፣ ሁሉ ነገር ይቅርብኝ አልኩት። መጥቼ እናቴን ተመመለስ አለብኝ ወደ አዲስ አበባ አልኳት። ምን ሆነሽ ነው? አያቴ አልቅሳ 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 ልትሞት፣ አንቺ ድሮም አትረቢም፣ እቺ ልጅ አሰቃይታችሁ አሰቃይታችሁ ከሀገር አስወጣችሁ። ትንሽ እሷ ነበረች በነበርኩ ሰዓት የምታግዘኝ፣ ከሀገር አስወጣችኋት። ሰው ሳትሆን አሁንም የሰው ሀገር ሄዳ ምን ላይ እንዳለች እኔ አላውቅም። እና ግፍሽ በዛ ምናምን ብላ ብቻ እናቴ ስታለቅስ ደግሞ ተሰማኝ። ማለቴ ደስ ስታለቅስ ውስጤ ተረበሽ። በቃ እኔ ምንም ሆኜ አይደለም፣ ስራ ቦታ ቶሎ ነይ ስላሉኝ ተሰምቶኝ ነው። የሰጡኝ አንድ ወር ነው፣ ግን አሁን ያን ሲሰርዙብኝ ተሰምቶኝ ነው ያልኳት። በቃ ብዬ ያንኑ ቀን ወጥቼ ትኬት ቆረጥኩና እነሱ የሚያውቁት ከሳምንት በኋላ እንደሚሄድ ነገ እሄዳለሁ ትሸኝ ምን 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 አሉ። ሁሉም ደነገጡ። በቃ መሄድ አለብኝ። ሸኙኝ። አባቴ እንዲሁም አላገኘኝም። ሌሊት ተነስቼ ወጣሁ። ከዛ መሀል መኪና እየሄደ እየሄደ ውስጤ ደስ አላለኝም። ዲንሾ ስንደርስ ቆሎ ገዛን። ቆሎ ክፍለ ሀገር ስትመጪ አንድ ሰው ከገዛ ሙሉ መኪና ነው የሚበላው። በቃ እንደዛ እየሳቅን ምናምን የሆነ ሰዎች አሉ ከሰርግ አንድ ላይ ቤተሰብ ሰባት ልጆችም ነው ወደ 21 ሰው ቤተሰብ ነው አንድ መኪና ውስጥ ያለው። እንደሱ አይኬድም። Normal ራሱ አይመከርም። ብቻ ከነሱ የሆነ ልጆችም ሴቶችም አሉ እየተዋወ እየሳቅን ምናምን እንትን ጋር ስደርስ መኪና ዋሻ የሚባል ትልቅ ገደል አለ። ፍሬን በጠሰ። መንገዱ እንዲህ ነው። መንገዱ እንዲህ ነው። ሰውዬ በጣም ጎበዝ ነው። ከመጀመሪያውም speed አልሰጠም። ደግነቱም ብቻ አሁን እሱ ማድረግ የሚችለው ማዞር ብቻ ነው እንጂ ማቆም አይችልም። ዞሮ ዞሮ የገደሉ መጨረሻ ልጨርስ ስል የሆነ እንደዚህ የጎረጎደ መሬት አለ። እዛ ውስጥ ክትት አረገው። እኔ ደግሞ ያለሁት በመስታወቱ ነው። ሄጄ እንደዚህ አልኩት፣ ምንም አልሆንኩት። ከዛ ተገልብጦ በመስታወት ወጡ፣ በመስኮት ወጡ። ሁሉም ሰው ስድስት ሰው ቀረ። የወደቀ መኪና እንዲህ የተገለበጠ መኪና ሁለቴ ተመልሶ ሄደ። ወርቁ አልኩ። አሁን እንዲህ የተኛ መኪና ተነስቶ ይሄድ ግን ለእኔ ነው ያልኩት። ያን ቀን ነው ህይወቴን በስነ ስርዓት ቆሜ እንደ ሰው እንዳስብ ዛሬም ይሄን ነገር መጥቼ መናገር አለብኝ ያልኩት ለዛ ነው። ይሄ ግንባሬና እዚህ ቦታ እንጨ ይሄ መሀል የምቆመው አለ አይደለ? ይሄ ባስ ነው ረዥሙ ነው። ይሄን አገኘ አንድ ሰውዬ እጁ ብቻ፣ ሌሎቹ በድንጋጤ ምናምን ያላሉ እዛው ወረን ጤነኛ የሆነ ምናምን ለዩ። ጸጥ እምቅ አድርገን ያስኩት። ሐኪም ቤት በፍጹም አልወድም በህይወቴ። ሁሌ እግዚአብሔር ስለሆነ ከትልቁ የሚያወጣኝ በሱ አምናለሁ። ምንም ውስጥ ልግባ እግዚአብሔር እንደሚያድነኝ ብቻ ነው የማምነው። ምን አእምሮ ላይ መጣ ግን ስወርቅ ሁለተኛ ስንከባለል እዛ ሰርቼ የመጣሁትና እቅር ሳልል የመጣሁት ቂሙ እንደሆነ እነዚህ ስድስት ሰዎች በእኔ ምክንያት ሊጠፉ እንደሆነ አእምሮ ላይ መጣ። እየተንከባለልኩት ስወጣ በቃ እሱን አእምሮዬ ላይ መጣ። እዛ ውስጥ እየተንከባለልኩት ደነገጥኩት። የት ልደውል? ቀጥታ ወደ አዲስ አበባ ነው። እነሱ ናቸው የሚቀኑ ከቤተሰቦች። እሷ አሊ እኮ እንደዚህ ሆኜ ደነገጠች። እሷ ቤት ውስጥ አሉ በቃ ሲነግሩኝ father ጋር ደወልኩ። የት ነሽ አለኝ። ዲንሾ ይሄ ነው የሚቀርበው ከአዲስ አበባ ወደዚህ ተመለሻል። በፍጹም። ከዛ እንደዛ በሃይሱስ ተወሰን ነው የቀሩ ሰዎች። ሃይሱስ ከኋላ ክፍት ሁሉም ተጫን። የሆነ ከተማ ደረስ። አንድ ሆቴል ያዙ ተባል። እሷ ተጨነቅ ልምጣ ትለኛለች። በቃ ከህዝብ ጋር ነው ያለ ነው የሆንኩትን ከነሱ ጋር ልሁን። ፖሊሱ ምኑን ሰፈሩ ለተባበሩ ተገልብጦ የመጡ ነው ምናምን ሁሉ ሰው ነው የሰማ። እንዴት እንደሆነ አላውቅም። እኔውን ጠዋት መነሳት እንዴት ልነሳ? አዲስ አበባ መጣሁ። ስታይን ጥቁርቁር ብያለሁ። እሷ ነች ቆማ በራይድ ነይ ብላኝ ነው በራይድ ከፍላለሁ ብላ በራይድ መጣሁ። ከፍዬ በርጋ ደረስኩት። እቃዬን ተቀበልኩት። ሻወር ምናምን ገባሁት። ከዛ ጊዜ ጀምሮ እጄን ይዛ የምትንቀሳቀሰው እሷ ነች። መኪና በርጋ ማለፍ አልፈልግም። ቤተክርስቲያን ትወስደኛለች። ገበያ ስትይ እጅ ነይ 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 እያለች እንደዚህ እያዘች ከዛ ዳሜ 3 ወር አልቆመም። አሁን ደግሞ ተነካ።
ድጋሚ ተነካ።
በቃ ንስሐ መግባት አለብኝ፣ ይቅር ማለት አለብኝ። ቂም እንደዚህ የሚገለኝ ከሆነ እኔው ላይ ተፈጥሮ እኔው ቂም ይዤ እኔን የሚገለኝ ከሆነ ብዬ ንስሐ አባት አለኝና ንስሐ አባቴ ጋር ሄድኩት። ንስሐ ገባሁት። ከዛ ንስሐ ገብቼ ጨርሼ ስጋ ደሙን ተቀበይ አለኝ። እንዴት ደግሞ አልቆም አለኝ። አልነገርኩትም ለሱ እንዲህ እንዲህ ብዬ ለእሷም አልነገርኳትም። ለሁሉም ጸጥ በቃ። ግን ፊቴ አንቺ ልጅ እንትን ካልሽ በኋላ ወደ ራስሽ እኮ እየተመለሽ አይደለም፣ ምን ሆነሽ ነው ትለኛለች። እሷ በጣም ነው የምትጨነቀው ሲበዛ መልካም ሰው ስለሆነች። ከዛ እሱንም ደብቄ አለፍኩት። ከዛ እሷ ደግሞ ልጆች አላት ቤት ውስጥ። አንዳንዴ ቤተሰብ መልካም ሲሆን ልጆች ትንሽ ያስቸግራሉ። የሆነ የማይሆን ነገር ሊፈጠር ስል በስነ ስርዓት መሞት አለብኝ ብዬ ወሰንኩ። ያን ቀን ራሴን ላጠፋ በስነ በቃ ካሁን በኋላ እንዲህ ብዬ ብናገር እሷ አታምነኝም።
ሊደፍር የሚሞክር
ከዛ አሁን በቃ በቅቶኛል፣ እዚህ ዓለም እግዚአብሔር ሲጀምር አታስፈልግም ብሎኛል። እኔ ነኝ ግግር ብዬ እግዚአብሔር ላይ ቀረሁት ብዬ ራሴን ላጠፋ ስልጠና ሄጄ መጣሁትና ሮቶ ልገባ ነው። ሽንት ቤት ሶስት ሮቶ ይሞላል ውሃ ስለሚጠፋ ቀጥ ብዬ ሮቶ ልገባ ነው። እንደዚህ ባጭንቅላቴ አስቤ ነው በቃ ሳልኩት ሁሉም ነገር እና ስመጣ ባዶ አንድ ነገር አእምሮዬ ላይ መጣ። ብትወጪስ ከዚህ ሁላ ለምን ተከራይተሽ አትወጪም የሚል አእምሮዬ ላይ መጣ። ከስልጠናዎችን መውሰድ እንዳለብኝም ገባኝ በደንብ። ስላሴ ተቀመጭ የሆነ ልጅ ተዋወቀኝ። ሰላም ነሽ እንዴት ነሽ ምናምን አለኝና ከዛ ከስንት ቀን በኋላ የሆነ የስራ እድል ወጥቶልሻል ምናምን አለኝ። እሺ ብዬ ስመጣ ሄድኩት። ስልጠና ነው የሚያስታውቁት። ይሄን ስልጠና እንዲህ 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 ይሄን ብትወስጂ ይሄ ይሄ ሽንት ቀይረሽ ይሄን ብትወስጂ ተብሎ አራት አይነት እንትኖች አሉ። ከዛም ደግሞ ስራውን መግባት ትችያለሽ፣ በዛው system ነው የምትዘረጊ ያለኝ። በጣም ወደድኩት፣ ሲበዛ ወደድኩት። በቃ በህይወቴ እንደዚህ ያረካኝ ነገር ገና ሳላየው ማለት ነው። ግን ብር የለኝም። 7,000 ምናምን አሉ። ተመዝግቤም እንደሰነጠልኩ ጨርሼ ነው የሄድኩት።
አምነሽ?
አምኜ ነጠላዬን ወስጄ ላጥ ብዬ ወጣሁ ስላሴ ቤተክርስቲያን። ከዛ ኡቁ ብዬ አለቀስኩት ያን ቀን። በቃ እቺን አርግልኝ በህይወት። የሆነ ሴት ምን ሆነሽ ነው ልጄ ምናምን ስትል ተመቸኝ። ኧረ የአሰሪዎችን የሶስት ልጆች ክፍያ ገርጂ ነው ደግሞ ልጁ የሚማረው። እንደዚህ የሶስት ልጆች ክፈይ ተብዬ ጣልኩት። አሁን ይገሉኛል። በቃ እኔ ሄጄ በፍጹም ሬሳዬን እንዲህ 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 ሀገር ነው ከሞትኩትም ብዬ አካኪ ዘራ። ሰዎቹ በምን ያዙኝ ግራ ገባቸው። ከዛ ቤት ደውሎ እዛ ያሉት ምናምን ብር አውጥቶ ሁሉ ወደ 8500 እዛ ተዋጣልኝ።
Okay፣ ቤተክርስቲያን።
ቤተክርስቲያን እንደዚህ እንትን ይገሉኛል። በቃ መጥፎ አድርጌ ነው የሳልኳት፣ ይቅር ይበለኝና ግን ብሩን ስለምፈልግ ከዛ ወሰድኩት። ወዲያው ደውዬለት በንጋታ ተመዘገብኩት። ተመዝግቤ በቃ አሁን ምን ደግሞ ማድረግ አለብኝ? ቲያትር ትንሽ ሞክር ነበረ። ቲያትር እንዲህ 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 ቀን ነው እኔ ከስልጠና ቀን ጋር ነው ላመቻች የፈለኩት። ለምን ዝም ብዬ መውጣት አይቻልም። ከዛ ደግሞ system ጧት ጧት ተጀመረ። የእንትኑን በቲያትር ሸወርኩት። የስልጠናውን አንድ ወር ነው የሚሰጠው። ጧት ስትነሺ ሰውንም ሰላም አትይም። መጀመሪያ ምስጋና 21 ቀን ደስ አለኝ። ቢዝነስን በዛው ነው የቢዝነሱን የሚያስተምርሽ በዛውም የምስጋና እና ሰዎቹን ይቅርታ የምትይበት። በመሀል ምን አየሁት? ይሄን እየወሰድኩት ይሄን እየሰነጠልኩት የዳግን ስልጠና አንደኛ ሀይሌ batch የሚል አልቆ ሁለተኛ እየመዘገበች ነው።
ገባሽ?
ለመግባት አሰብኩት፣ ግን ብር የለኝም። እናቴ ጋር ደወልኩትና ትልቅ ሱቅ ልከፍት ነው፣ እባክሽ ከሰውም ቢሆን ተበድረሽ ብያት፣ አባቴ ጋር ስደውል block አረገኝ አረገኝ።
ለምን ብር ስጠኝ?
አዎ ዘጋኝ ዘጋኝ። ምንም የሳጥን መግዣ የሚሆነኝ ስሞት መቼም ሳጥን ትገዛለህ። አዎ የእሱ ስጠኝ፣ ዝም ብለህ ጎትተህ ጣለኝ ስሞት አልኩት። ሱቅ ልከፍት እምቢ። ማዘርም ጠየኳት። ከዛ እሷ ደግሜ ሳለቅስባት ከሰው ተበድራ ይሁን እንዳላትም አውቃለሁ። Sister ነግረኝ፣ እንደውም እሷ ነግራኝ ነው አግኝቼ ነው የጠየኳት።
መረጃ አግኝተሽ ነው?
ግን አልቅሼ ነው እግዚአብሔርን ብጠይቅ በመዳበሪያ ይሰጠኛል አልኩት። ተቀበልኳትና 6,000 ነበረ። ህጋዊ ነው፣ ልክ ነው። Account ኡ YouTube ላይ ነው ያየሁት። ሄጄ ከፈልኩት። ስልጠና እንደሚያስፈልግ በምን ሺ ለምን ስልጠና አልወስድም? ይሄ አእምሮ ይቅር ለማለት ብዙ ነገር ስለሚያስፈልግ ተመዘገብኩት። ቤት ልከራይበት ነበር እኔ ያሰብኩት 10,000 ነው የጠየኩት። ከዛ ግን ሳይ እግዚአብሔር ያለ ምክንያት እቺ ሴትዮ አእምሮዬ ውስጥ አልመጣችም፣ ስለሚያስፈልገኝ ነው ብዬ የእሷን join አረኩት። አንድ ቀን ግን ቆይ አሁን ዳጊ ይሄን ሁሉ ብር መውሰድ ተገቢ ነው አለችኝ። አንድ ቀን እንዴ አስተምራ እኮ ነው ቆማ ይገባታል። አዎ አልኳት። የሰውን ህይወት እኮ ነው ተስፋ የቆረጠው ሰው ተስፋ አፍ ለአፍ ስንል ረጋ አልኩት። እኔ ቅዳሜ ስልጠና ሄጄ ሲመጣ ምን ቢፈጠር ጥሩ ነው? ልብሴ ከቁም ሳጥን ተዘርግፎ ውጪ። አዎ በጣም ነው የደነገጥኩት።
እሷ ነች?
አዎ ሴት በቃ ለካ እሷ ነግራለች። ሄዳ ቀን አብሮ በደንብ አወሩ። እቺ ልጅ ይሄንን ከደበቀች ነገ ምናምን ተብሎ ይሄ ሰው ብዙ ጊዜ ወደ እንትን አይደለም የምትቀይረው። እኔ ለክፋት አይደለም ግን መውጣትም አሰብኩት። እንቅልፌ ነሳኝ የልጁ እንደሱ መሆኑ። 5 አመት ሙሉ ሰራው፣ ምንም ጠብ ያለ ነገር የለም። እኔ ግን ትልቅ dream አለኝ፣ የራሴ show እንዲኖረኝ እፈልገዋለሁ። ሰዎችን ደግሞ እንደኔ ጠንካራ እንዲሆኑ ማስተማር ፈልጋለሁ። ግን መውጣት አልቻልኩት። እሷ ላይም እግር ላይ ወድቄ ይቅር በይኝ ላረኩት ነገር። እስከዛሬ ብዙ አስቸጋሪ ጸባዮች አሉኝ። አኮርፋለሁ፣ ቶሎ እናደዳለሁ፣ ቶሎ ይከፋኛል፣ እነጫነጫለሁ። ይሄን ሁላ ችለሽ ብዬ አመሰገንኳት፣ እሱንም አመሰገንኩት። ጧት ተነስቼ የት ልሂድ? ቤት አልተከራየሁም። እሷ እንደውም የመሰላት ከጓደኞቼ ጋር አንድ ላይ የምንኖር ነው የመሰላት። ደወልኩትና ልጆች ጋር እንደዚህ ቤት ፈልጉልኝ ወደ ጎሮ ምታስቅ ቤትን ቀርጫታለሁ። ትልቅ ቦታ እንደምደርስ ስለማውቀው እንደ ታሪክ እያንዳንዱ ስበላ ስጠጣ እያንዳንዱን dream ምን ቀርጻለሁ አለኝ እዚህ ጋር እና እዛ ቤት ገባሁ። ምንም የለኝ፣ መዳበሪያ ነው እና አከራዬ የወጡት ሰዎች እዛ ምንጣፍ ስቶ ነበር የወጡት። ምንጣፌ ላይ ተኛሁት። ምለብስ ነገር የለኝም፣ ምበላ ነገር የለኝም። ከዛ እንደዛው ቀጠልኩት። ቀየ በረደኝ። ምን ነው እግዚአብሔር ሆይ አልኩት። አንድ ቀን በጣም ራበኝ። አንድ ቀን መበላ ምንም ስል ምን ነው እግዚአብሔር ሆይ አልኩት፣ ጨከንክብኝ። በቃ እነሱ የሚደውሉልኝ ሁላ ነው የመሰለኝ እንደወጣሁት እንዴት ሆንሽ ብሎ ጠበቅኩት። ስልክ ምንም የለም። እናቴም እንደወጣሁ ታውቃለች። ምንም የለም። አባ ሁሉም ያውቃሉ። ጸጥ ጸጥ ዘጉኝ። እወጣለሁ። ይሄ ርቦኝም 3 ቀን እንድቆይም ኃይሉን የሰጠኸኝ አንተ ነህ አልኩትና መዳበሪያ ላይ ከዛ ምን ቀየርኩት? እኔ እዚህ ጋር ከተቀየርኩት ይሞቀኛል ይሄ ነገር አልኩት። ጃኬቶች ነበሩ አነጠፍኩት። ሁለት ለብሳለሁ፣ ሁለት ላው ላይ ተኛለሁ። አሁን እንደሱ ነው የምተኛው። አሁን ራሱ ፍራሽ ምናምን አልገዛሁም፣ ግን ደስ ብሎኝ እንደውም የፍቅር ቤቴ ነው የምላት ስገባ ራሱ እንደውም ከጎን ያለው ልጅ ሁሌ ይስቃል። ወይኔ ፍቅር ቤቴ እንዴት እንደናፈቅሽኝ እያልኩ dream ኦቼን ሳየው እኔ ዛሬ የምኖርባትን ቤት አላየም ስለምደርሰው ትልቁን ነው የማየው። እና ስከፍት ራሱ እቺ ትንሿን አይደለችም፣ ቆርቆሮ አይደለም፣ ትልቁን ስከፍት ምናምን ሰራተኞች ቆመው ሲቀበሉኝ ምናምን አያለሁ። እና መዳበሪያ ላይ ነው 6 ወሬ ነው ከወጣሁት።
ምንድን ነው የምትሰራው? በምን ነው የምትተዳደሪው?
ይሄንኑ መጀመሪያ ልጁ join እንዳረግ ያደረገኝ ስልጠና ነው። ስልጠና ነው ለሰዎች፣ በተለይ አሁን ላይ ብዙ ሰዎች
ያሰለጠንሽ ነው ይከፍሉሻል?
ሰዎችን ነው ማስታወቂያ ነው የምትሰሪ።
ምን?
የሆነ ሰዎች ሲገቡ ላንቺ ይከፈልሻል።
ኮሚሽን።
ሲገቡ ስል ሰውን ማስገባት ላይ አይደለም የኛ ትኩረት፣ ሰው መስራት።
መስራት ላይ።
የተጨነቀ ሰው አለ፣ ተስፋ የቆረጠ ሰው በቃ እና የታመሙ የሚያለቅሱ ልጆች ማንሳት ነው የኔ dream ም።
ታሪካቸውን ሰምተሽ ነው።
የሞቱ ልጆች አሉ፣ እንዳይሞቱ በመምከር ነው፣ ሌላ ምንም ማድረግ አልችልም። ስለዚህ የሆነ ልጆች ስጋብዛቸው እንዲህ ሆኜ ቢሎ ሲያለቅሱ ስልጠና ስወስዱ ወደ ራሳቸው እየተመለሱ ህልም ይኖራቸዋል፣ ግብ ይቀርጻሉ፣ አላማ እንዲኖራቸው እያረኩት ነው። ስለዚህ ተከፈለኝም አልተከፈ ደስ ብሎ የምሰራ አሁን ነው። ቤቴ መድኃኒዓለም አለ። ስወጣና መድኃኒዓለም ቅዱስ ሚካኤልና እመብርሃን ከጎናለች እና ሁሌ እለዋለሁ ስወጣ መድኃኒዓለም አንተ ቅደመኝ፣ አንተ የረገጥከውን ቦታ እየረገጥኩት ከሄድኩት እንደ ሰው ልወድቅ እችላለሁ፣ እንደ ሰው ተስፋ ልቆርጥ እችላለሁ፣ እንደ ሰው ላማርር እችላለሁና ቢንገዳገድም ጠንካራ ሆናለሁ። አንተ የረገጥከው ቦታ ስረግጥ እለዋለሁ።
እኔ ብዙ challenge አልፌያለሁ ብያለሁ። በአንቺ ደረጃ ሩብ ያህል አላሳለፍኩም። አሁን ሰዎች ይሄን ያህል አላሳለፍኩም የሚገርም ምናምን ብዬ በጣም ሰው እንትን እላለሁ። ማለት ምንድን ነው በጣም ነው የማጣጥለው ሰው ላይ። አሁን ደህና ነሽ? የማህፀን ችግር ምናምን
ምንም ምንም ነገር ይሄ ፀጉሬ ነበረ በጣም እንትን ያለኝና እሱንም ራሴ ቤት ሆኜ ቁጭ ብዬ በመቀስ ቆርጬ ላጭኩት በምላጭ ራሴ።
በጣም ትልቅ ነገር ነው። አንዳንዴ pressure አሪፍ ነው፣ ጠንካራ ይሆንሻል። የአንቺ በጣም ትልቅ ነው። እኔ ደግሞ አሁን እንደዚህ ባዶ ቤት ነኝ ብለሻል። መቼም ልትረጃ እንዳልመጣሽ አውቃለሁ። አላልሽም?
እኔ ስጀመር አልፈልግምም።
አውቃለሁ፣ ግን የሆነ ነገር መሬት ላይ የምተኝበትን ነገር ሰዎች ማገዝ አለባቸው።
ፍጹም እኔ ራሴ ጠንክሬ ብዙ አልፌያለሁ። እኔ ዛሬ የመጣሁትም ለምንድን ታውቂያለሽ? ብዙዎቹ ለትንሽ ነገር ነው የሚያማርሩት እና እኔ ጋም ሲመጡ ምናምን ሳያቸው እንደዚህ ሚዲያ ላይም ሳያቸው ቆይ እኔ የሆነ share ባረገው እውነት እኮ ብዙ ሰው ያመሰግናሉ። እኔ እንደኔ ደስተኛ የለም። እመቤቴን በጣም ነው አሁን ላይ ከአቅም በላይ አንዳንድ እግዚአብሔር ለምንድን ነው እንደዚህ የሚወደኝ ነው የምለው። እኔ ስለበላው ስለጠጣው አይደለም። ይሄ normal ነው። በቃ ስለፈቀደ ነው። እኔ ድልድል ብዬ እንድኖር ሀብታም አድርጎ ይፈጥረኝ ነበረ።
እስቲ ሰዎች እንዲያገኙሽ ከፈለግሽ አድራሻሽን አስቀምጪላቸው።
0923 20 98 68። አዎ ማለት ምንም ውስጥ ገብተን ሊሆን ይችላል። ምንም ነገር ተቸግረን ሊሆን ይችላል። እግዚአብሔርን ከያዝነው ከምንም ጭቃ ያነሳናል። ትል እንኳን ብንሆን ያነሳናልና እኔ ከተረዳሁት ህይወቴ ውስጥ አሁን እየመጣው ምን ካልኩት የተረዳሁት በቃ እግዚአብሔር ሲፈልግ ብቻ ነው የሚወስደን። በምንም የሰው ልጅ ይሞት በአደጋ መኪናም በምንም በምን ሲፈልግ ነው የሚወስደው እና ቢሞት ኖሮ ነው የነበርኩ የምሞተው። ስለዚህ የተሰጣችሁን ችግርም ራብም ምንም ይሁን አመስግኑት እና ላዩ ላይ ቆማችሁ ከፍ ብላችሁ ለመታየት ሞክሩ ነው የምለው እኔ። በትልቁ ደግሞ በቅርቡ የራሴ ያልኩትን ሁሉ በዩቱብም በቲክቶክም በትልቁ የምበዛበት ከራሴ ተርፌ ደግሞ ለብዙ ሰው የምተርፍበት እንደምሆን I'm sure እርግጠኛ ነኝ። እዚህ ሲመጣም እርዳታ ፈልጌ አይደለም። ይሄን ነገር ሰምቶ ገብቶኛል።
Misunderstand እንዳታረጊ።
ለሱ አይደለም።
እኔ ልቤ ስለተነካ እንደዛ በፍጹም ያኛው ሞራል እንደሌለሽ አይቻለሁ። ገብቶሻል። ግን deserve አታረግም በዚህ ደረጃ በዚህ ሁሉ ነገር ውስጥ አልፋ ለምንድን ነው መሬት የምተኛው ብሎ ጭንቅላት ስለነገረኝ ነው ያሰብኩት።
በዛ
እኛ ደግሞ የኢትዮጵያ ሕዝብ ደግሞ በጣም ደግና አዛኝ ነው። ታሪክሽ በጣም ትልቅ ነው። በጣም በጣም ትልቅ ነው። ነገርኩሽ፣ እኔ አቅም የለኝም ይሄን የአንቺን ታሪክ ለመቻል። ጎበዝ ነኝ ብዬ ነበር እስከ ዛሬዋ ድረስ፣ እስከዚህ እስካወራንበት ሰዓት ድረስ ከኔ በላይ challenge የተሸከመ ሰው የለም ብዬ አስብ ነበር። ያን በዜሮ ነው ያጣፋሽው። በጣም respect አለ። በጣም ሰው አለ
ሰው አለመደገፍ፣ ተስፋ ምንም በቃ የሆነ እናሳካለን ካለው በእግዚአብሔር እሱን ነው የምለው።
አመሰግናለሁ። እኔ እናት በጣም የሚገርም ታሪክ ነው። በጣም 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 የሚገርም ታሪክ ነው። ራሳችን እንድንመረምር ረድተሽናል። አመሰግንሻለሁ ሂሩት። በጣም ጠንካራ ነሽ። ነገ ደግሞ ትልቅ ቦታ ደርሰሽ አገኝሻለሁ ብዬ ተስፋ አደርጋለሁ። አርቲስት ገነት ንጋቱ ነበር ከእናንተ ጋር ቆየሁት። ዩቲዩባችንን subscribe፣ like እና comment በማድረግ ቤተሰብ ነው። ለዛሬ ጨርሰናል። ሰላም ሁኑልን። ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛቸዋለን፣ እናቀርባቸዋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ይጠይቃችሁኛል እና እንዳማክራችሁ ትፈልጋላችሁ። ያማከርኳችሁም አላችሁ።
እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ፣ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያየ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።
ስማ፣ ከተቀበረ በኋላ ስቆፍር አልገኝም።
እንዴ ጋሼ፣ ከተበላሸ ምን ይደረጋል?
መጀመሪያ የማይበላሸውን መቅበር ነዋ።
እናንተ ምንድን ነው የምትቀብሩት?
ሀብት ነው።
ሀብት?
ሀብቶን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው።
ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው
ከንጹህ copper የተሰሩ የኤሌክትሪክ ኬብሎች
የመጀመሪያ ምርጫው የሆኑ ዩኤፍ ኤሌክትሪክ ኬብል
በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል።
ዩኤፍ የኤሌክትሪክ ኬብል ባለ 1.5፣ ባለ 2.5፣
ባለ 4ና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለው። ዩኤፍ የኤሌክትሪክ ኬብል ከዩኤፍ ትሬዲንግ PLC
በሁሉም የኤሌክትሪክ መደብሮች ያገኙናል።
ዩኤፍ።